ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። የሰዓቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎቻችንን ይዘን ቀርበናል። አሜና ዳባራገው ነኝ። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰባችን እንድትሆኑ እንጋብዛችኋለን። ወደ ቀዳሚ መረጃችን አለፍን። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ከፍተኛ ልዑካን ቡድን ለስራ ጉብኝት ባሌ ሮቤ ገብቷል። በጉብኝቱ ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተሳታፊ ናቸው። የልዑካን ቡድኑ በባሌ ዞን እየተከናወኑ ያሉ የግብርና ስራዎችን ተዘዋውሮ ይመለከታል ተብሎ እንደሚጠበቅም የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። የዓለም ባንክ ግሩፕ ስራ ገበያው የሚፈልገውን የሰለጠነ የሰው ኃይል ለማፍራት የስራና ክህሎት ሚኒስቴር የሚያደርገውን ጥረት እንደሚደግፍ አስታወቀ። የዓለም ባንክ ግሩፕ የልዑካን ቡድን ከስራና ክህሎት ሚኒስተር ሙፈሪያት ካሚል ጋር ተወያይተዋል። በሁማ አሊ ዋሂድ የተመራው የዓለም ባንክ ዋሽንግተን ቢሮ የስራ ኃላፊ ቡድን በነበራቸው ውይይት የፖሊቴክኒክ ተቋማት የስራ ገበያውን ፍላጎት እንዲያሟሉ በሚያስችል መልኩ ለማጠናከር በተለያዩ የአቅም ግንባታ ስራዎችና ለክህሎት ልማቱ ለስራ ዕድል ፈጠራ ምቹ ሁኔታ በሚፈጥርበት አግባብ ላይ መክረዋል። የስራ ክህሎት ሚኒስተር ሙፈሪያት ካሚል ሚኒስተሩ ከተቋቋመ ጀምሮ ባከናወናቸው ዋና ዋና ጉዳዮችና ቀጣይ የትኩረት አቅጣጫዎች ላይ ገለጻ አድርገዋል። ባንኩ ዘርፉን ለመደገፍ እያደረገ ያለውን ጥረት ያደነቁት ሚኒስትሯ በክህሎት ልማት፣ በስራ ዕድል ፈጠራ እንዲሁም በስራ ደህንነትና ጤንነት ዙሪያ ከሚመለከታቸው አካላት ጋር ሁሉ በቅንጅት እንደሚሰራ ገልጸዋል። መረጃው ከስራና ክህሎት ሚኒስቴር የተገኘ ነው። በባህር ዳር ዩኒቨርሲቲ የመሬት አስተዳደር ኢንስቲትዩት በየዓመቱ የሚዘጋጀው የመሬት ኮንፈረንስ እየተካሄደ ነው። ኮንፈረንሱ የመሬት ፖሊሲ ለዘላቂ እድገት በሚል መሪ ሀሳብ ለአምስተኛ ጊዜ ነው እየተከናወነ የሚገኘው። በባህር ዳር ዩኒቨርሲቲ የመሬት አስተዳደር ኢንስቲትዩት ዲን ዶክተር በላቸው ይርሳው እንዳሉት የኮንፈረንሱ ዋና ዓላማ ከመሬት ጋር በተያያዘ ጉድለቶችን ለማስተካከልና ዘመናዊ የሆነ የመሬት መረጃ አያያዝና አጠቃቀም እንዲኖር ማስቻል ነው ብለዋል። ኢትዮ ቴሌኮም ከ140 ሺህ በላይ ተማሪዎችን ተጠቃሚ የሚያደርግ የዲጂታል ትምህርት ማዕከል አገልግሎት ይፋ አደረገ። በሀገሪቱ በ66 ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ተግባራዊ የሚደረገው የዲጂታል ትምህርት ማዕከል አገልግሎት በኢትዮ ቴሌኮም ዛሬ ይፋ ተደርጓል። ከ45 ሚሊዮን ብር በላይ ወጪ በማድረግ የተገነባው የዲጂታል የትምህርት ማዕከል ከ140 ሺህ በላይ ተማሪዎችን ተጠቃሚ እንደሚያደርግ ተገልጿል። ተማሪዎች በዲጂታል ቴክኖሎጂ የጎለበቱ መሆናቸው ለሀገር ጠቀሜታው የጎላ መሆኑን መገንዘብ እንደሚገባ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ኢትዮ ቴሌኮም ከፍተኛ ሁለተኛ ደረጃ ትምህርት ቤቶች እያከናወኗቸው ስለሚገኙ የዲጂታል ትምህርት ማዕከላት ፕሮጀክት ማብራሪያ ሰጥቷል። ማብራሪያውን የሰጡት ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ የዲጂታል ቴክኖሎጂ የሚጠቀሙ ተማሪዎችና የማይጠቀሙ ተማሪዎች መካከል ሰፊ የሆነ የእውቀት ክፍተቶች መኖራቸውን ጠቁመዋል። ይህንን ክፍተት ማጥበብ ደግሞ የኢትዮ ቴሌኮም ዋነኛ ዓላማ መሆኑን ገልጸዋል። መረጃው የኤልሳ ጎሽ ነው። በደብረ ብርሃን ከተማ የባህል ፌስቲቫል እየተካሄደ ነው። ባህልና ኪነ ጥበባችን ለሕልውናችን በሚል መሪ ሀሳብ በደብረ ብርሃን ከተማ ታላቅ የባህል ፌስቲቫል ከዛሬ ጀምሮ ለ3 ተከታታይ ቀናት በመካሄድ ላይ ይገኛል። በዚህ ፌስቲቫል በሰሜን ሸዋ ዞን የሚገኙ ወረዳዎችና ከተማ አስተዳደሮች የተወከሉ ከያንያን በየአካባቢያቸው የባህል አልባሳት አሸብርቀው ቀርበዋል። የአካባቢያቸውን ባህል የሚያስተዋውቅ ልዩ ልዩ ቁሳቁስ፣ ባህላዊ ምግቦች አዘጋጅተው በባህላዊ ጭፈራቸው ታጅበው እያስተዋወቁ ይገኛሉ። የባህል ፌስቲቫሉ በዞን ያሉ ወረዳዎች የእርስ በርስ ግንኙነታቸውን ከማጠናከሩም ባለፈ ባህላቸውን እንዲያስተዋውቁ እድል ይፈጥራል ተብሏል። በመርሃ ግብሩ ላይ የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅን ጨምሮ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች እየተሳተፉ ይገኛሉ። ከደብረ ብርሃን ደጀኔ በቀለ እንደዘገበው።
የሲቪል ሰርቪስ አገልግሎት አሰጣጥ በሕዝብ ዘንድ ቅሬታን እየፈጠረ በመምጣቱ በፍጥነት መታረም እንደሚገባ ተገለጸ። የባህር ዳር ከተማ አስተዳደር የሲቪል ሰርቪስ ንቅናቄ መድረክ ተጀምሯል። የንቅናቄ መድረኩ ዓላማ ከህልውና ዘመቻው ጀምሮ በመንግስት ተቋማት የሚስተዋለውን የተቀዛቀዘ የአገልግሎት አሰጣጥና የሚስተዋሉ ችግሮችን ተወያይቶ ለማረም ያለመ ነው ተብሏል። በንቅናቄ መድረኩም የመንግስት ፖሊሲዎችና ስትራቴጂዎች በብቃትና በጥራት ለመፈጸም የሚጥር የስራ አመራርና ባለሙያ መፍጠር ቅድሚያ የሚሰጠው ነው ያሉት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ ባዬ አለባቸው ናቸው። መልካም የስራ ስነ ምግባር ያለውና ብልሹ አሰራርን በጽናት የሚታገል ሲቪል ሰርቪስ መፍጠር ለነገ የማይባል ተቀዳሚ ተግባር ነው ያሉት ምክትል ከንቲባው የመረጃ አያያዝ ስርዓትን በማዘመን የተዛባ የመረጃ ስርጭትን መከላከል የወቅቱ አንገብጋቢ ጉዳይ ነው ብለዋል። ሲቪል ሰርቪሱ ህዝብን ማገልገል ተቀዳሚ ተግባሩ ቢሆንም ያልተሻገረው በርካታ ጉድለቶች መኖራቸውን ምክትል ከንቲባው አንስተዋል። በመሆኑም የአገልግሎት አሰጣጥ ስርዓቱን ማዘመን፣ የአገልጋይነት መንፈስ ማሳደግ፣ ህግን መሰረት ያደረገ አሰራር ብቻ ማስፈንና ብልሹ አሰራርና ሌብነትን መጸየፍ የሚጠበቁ ውጤቶች ናቸው ብለዋል። ታዘባረጋው እንደዘገበው። በመጨረሻም ከውጭ ፕሬዚደንት ባይደን ለኪየቭ አዳዲስ ረጅም ርቀት የሚወነጨፉ ሚሳይሎችን እሰጣለሁ ማለታቸው በዩክሬን የሚካሄደውን ጦርነት ለማስረዘም ነው ስትል ሩሲያ ከሰሰች። ዩናይትድ ስቴትስ መሳሪያዎቹን በመስጠት ሆን ብላ እሳቱ ላይ ነዳጅ እየጨመረች ነው ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ናቸው። እንዲህ ያሉ ድጋፎች የዩክሬን አመራሮች የሰላም ድርድሩን ለመቀጠል ላሳዩት ፈቃደኝነት አስተዋጽኦ አያደርግም ሲሉ አክለዋል። የጀርመን መንግስትም በተመሳሳይ የአየር መከላከያ መሳሪያዎችን ወደ ዩክሬን እንደሚልክ ቃል ገብቷል። መራሄ መንግስት ኦላፍ ሾልዝ ለህዝብ እንደራሴዎች እንደተናገሩት ጀርመን የRIISTT የተባለውን በጣም ዘመናዊ መሳሪያ ባለቤት መሆኗን ጠቅሰው ይህም ዩክሬንን አንድ ከተማ ከሩሲያ የአየር ጥቃት ለመከላከል ያስችላል ብለዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ድጋፎቹን ኮንነው የባይደን ውሳኔ ሶስተኛ አገርን ወደ ግጭት የመሳብ አደጋን ከፍ ያደርገዋል ሲሉ ገልጸዋል። አሜሪካ መጀመሪያ ላይ መሳሪያዎቹ ወደ ሩሲያ ክልል ሊተኮሱ ይችላሉ በሚል ስጋት ላለመስጠት ወስና ነበር። ይህ እንዳይከሰት ኪየቭ ቃሏን በመስጠቷ ውሳኔው ሊቀለበስ መቻሉን አሜሪካ አስታውቃለች። ዘገባው የአሶሺየትድ ፕሬስ ነው። የምናከብራችሁ ተከታታዮቻችን ለዕለቱ የያዝንላችሁ የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎቻችን እኒህ ነበሩ። ተጨማሪ ትኩስ መረጃዎችን ለማግኘት የአማራ ሚዲያ ኮርፖሬሽን ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ቲክቶክ እና ትዊተርን መጎብኘት ትችላላችሁ። አሚና ዳባራገው ነበርኩ። ሰላም።